ሆፕ ቻናል ኢትዮጵያ።
እንደምን ሰነበታችሁ ውድ ተመልካቾቻችን። ይህ በየሳምንቱ የምናካሄደው የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን ነው። ይህ የመጽሐፍ ቅዱስ የውይይት ክፍለ ጊዜ በየሰንበቱ በየቅዳሜ ስለምናካሄደው የሰንበት ትምህርት በመባል ይታወቃል። ይህንን የውይይት ክፍለ ጊዜ የምናዘጋጅላችሁ የፍኖተ ብርሃን አገልግሎትና ሆፕ ቻናል ኢትዮጵያ በመተባበር ነው። ፍኖተ ብርሃን አገልግሎት ብዙ አገልግሎቶች አሉት። ከአገልግሎቶቹ መሀል መጽሔት ማሳተም፣ መጽሐፍ ማሳተም፣ እንደዚሁ ይሄንና የመሰለ ፕሮግራም ማድረግና ሌሎችም አሉ። ድረገጽ አለው። ድረገጹ ላይ ሄዳችሁ ጽሁፎችን መከታተል የምትፈልጉ www.giziew.org ብላችሁ ብትከታተሉ ታገኙታላችሁ። በዚህ በ3 ወር የምናደርገው የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን የዕብራውያን መጽሐፍ ነው። ይህ የዕብራውያን መጽሐፍ በጳውሎስ እንደተጻፈ ይገመታል። ስለ ኢየሱስ የተጻፈው ግልጹ ደብዳቤ በመባል ይታወቃል። በጣም ጥሩ የውይይት ክፍለ ጊዜ ነበረን። ላለፉት ያለፋችሁ ቅድም ባልኩት አድራሻ ቪዲዮ ላይ ሄዳችሁም መከታተልና ማግኘት ትችላላችሁ። ዛሬ የምናካሄደው የዘጠነኛውን ክፍለ ጊዜ ይሆናል። የዘጠነኛው ጊዜ ነው ዛሬ የምናካሄደው። ከዛ በፊት ጸሎት እናደርጋለን። ከጸሎት ደግሞ አብረውኝ የሚወያዩትን ባስታውቃቸው ደስ ይላል። እዚህ ገበያ ያዕቆብ ይባላል። ቀጥሎ ያለው ቴዎድሮስ፣ ቀጥሎ ያለው አያና ይባላል። እንግዲህ የምናዘጋጅላችሁ እኛ የፍኖተ ብርሃን አገልግሎት የምንሰራ ልጆች ነን። የዛሬ የዘጠነኛው ክፍለ ጊዜ ፍጹም መስዋዕት ኢየሱስ፣ ፍጹም መስዋዕት ኢየሱስ የሚል ርዕስ አለው። የዋናው ጥቅሱ የሚገኘው ዕብራውያን 10:14፣ ዕብራውያን 10:14 ላይ ነው የሚገኘው። እንዲህ ይነበባል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና ይላል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። አጭር ጸሎት አድርገን ውይይታችንን እንጀምራለን። ቅዱስ የሆንክ አባታችን እጅግ አድርገን እናመሰግንሃለን ይህንን ጊዜ ስለሰጠህን። የምናጠናው ጥናት ሁሉ በሕይወታችን የምንተገብረው እንደ መልካም ፈቃድህ የምንመላለስ ልጆች እንድታደርገን እንለምንሃለን። ጊዜ ሰዓቱን ተረከብ። በክርስቶስ ስም አሜን። ይህ አሁን ያነበብኩት ጥቅስ ዙሪያ ነው የምንወያየው። ፍጹም የሆነው መስዋዕት ኢየሱስ ነው። እንግዲህ ይሄ ትምህርት ወንጀለኛ ያውም በመስቀል የተሰቀለ ማምለክ በተለይ ለሮማውያኖች እጅግ አጠያፊ የሆነ አስተሳሰብ ነበረ። ለአይሁዶች ደግሞ በዛፍ ላይ የተንጠለጠለን በእግዚአብሔር የተረገመ ተብሎ ስለሚታሰብ እሱን ደግሞ ማምለክ እንዲሁም ለአይሁድም እጅግ የሚሰቀጥጥ ነገር ነበረ እና ሁለቱም በዚያ ዘመን ኢየሱስ በሞተበት ጊዜ ዘመን የነበረው አስተሳሰብ በሁለቱም ተወክሎ እናገኘዋለን እና ይህ መስቀል ላይ የሞተን ሰው ማምለክ እጅግ የሚያሳፍር ጊዜ የነበረበት ነው እና በዚህ ምክንያት ይመስላል የመጀመሪያ ክርስቲያኖች ስለ ክርስትና ምልክት ሲያበጁ የተለያየ አንዴ አሳ አንዴ እንደዚሁ peacock እያረጉ ምልክት ያበጁ ነበርና ግን የመስቀልን ምልክት እነሱም ይሸሹት ነበር። በኋላ ነው ይሄ የመስቀል ምልክት አሸንፎ ዛሬ የክርስትና ምልክት የሆነው እና ይህ ነገር ራሱ ብዙ የሚያስተምረን ትምህርት አለ። መስቀል አሸነፈ። ጳውሎስ እንዳውም የመስቀሉ ቃል እያለ ያነሳዋል ይህንን ጉዳይ እና የሚገርም ነው ይሄ ታሪኩንም ስናስብ። የመጀመሪያውን ጥያቄ የማቀርበው ለያዕቆብ ነው። መስዋዕት፣ ስለ መስዋዕት በብሉይ ኪዳን ብዙ ተጠቅሷል። ብዙ መስዋዕቶች ነበሩ እና እውነተኛውን መስዋዕት ኢየሱስ ነው እንላለን። ለምንድን ነው ግን መስዋዕት ያስፈለገው? ያስፈለገበት ምክንያት ለምንድን ነው መስዋዕት?
እንግዲህ መጽሐፍ ቅዱሳችን አሁን በዕብራውያንም እየተመለከትነው እንዳለ ይሄ የብሉይ ኪዳን አዲሱና አሮጌውን ኪዳን እያለ በደንብ በዝርዝር የሚያስቀምጠው ሀሳብ አለ እና መስዋዕቶች በዛ ጊዜ ደግሞ በምስራቅ በሚኖሩ ሀገራት ዘንድ በዛ በነበሩ ህዝቦች በጣም የተለመደ ነገር ነበር እና ያ ዋና አገልግሎቱ ምንድን ነው? ሰዎች ቃል ኪዳን ከተገባቡ በኋላ የዛን ቃል ኪዳን የሚያረጋግጥ ወይም ደግሞ የሚያጸና ነው መስዋዕት። ይሄንን ምሳሌ የሚሰጠን ትልቅ ምሳሌ መጀመሪያ እግዚአብሔር ለአብርሃም ቃል ከገባለት በኋላ ዘፍጥረት ምዕራፍ 15 ላይ ይህንን ሀሳብ እናገኛለን። እግዚአብሔር ለአብርሃም ቃል ኪዳን ይገባለታል። ዘርህን አበዛለሁ ልክ እንደ ሰማይ ከዋክብት እንደ ምድር አሸዋ ካለው በኋላ ጊዜያት ያልፋሉ። ከዛ አብርሃም ጥያቄ ጠይቀዋል። እግዚአብሔር ሆይ እንዴት ነው ይሄንን ግን ቃልህን እንዴት ነው የሚፈጸመው ብሎ ቃል ይጠይቀዋል። ከዛ በኋላ ዘፍጥረት ምዕራፍ 15 ላይ እግዚአብሔር ምን ይለዋል? የተለያዩ እንስሳት ይነግረውና እነዛን እንስሳት እንዲያመጡ ይነግረዋል። ከዛ በኋላ እነዛን እንስሳት ካመጣ በኋላ አብርሃም እያንዳንዳቸውን ለሁለት ክፈላቸው ይለዋል። ለሁለት ይከፍላቸዋል። ከዛ በኋላ ለሁለት ከከፈላቸው በኋላ ቁጥር 17 ላይ ሄደን ስንመለከት ፀሐይም በገባች ጊዜ ታላቅ ጨለማ ሆነ፣ የምድጃ ጢስና የእሳት ነበልባል በዚያ በተከፈለው መካከል አለፈ። በዚያ ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳኑን አደረገ ይላልና እግዚአብሔር በዛ መስዋዕት በተደረገው በተከፈለው መካከል እንዳለፈ እንመለከታለን እና እግዚአብሔር ቃል ኪዳኑን እያጸናለት ወይም ደግሞ ቃል የገባውን ነገር እያጸናለት እንደነበረ የሚያስተምረን ነገር ነው።
መስዋዕት ሌላው የሚያስፈልገው ሶስት ነጥቦችን ላስቀምጥ እፈልጋለሁ። አንደኛው ከህሊና ወቀሳ የሚያጸዳን መስዋዕት ነው። መስዋዕት ካልቀረበ በስተቀር ከኃጢአት የምንነጻበት፣ ከህሊና ወቀሳ ነፃ የምንሆንበት የለም። ይህንን የምናገኘው ዕብራውያን 9 ቁጥር 14 ላይ ነው። ሌላው ለዘላለማዊ ህይወት ያለ መስዋዕትነት፣ ያለ መስዋዕት የዘላለም ህይወት ማግኘት አንችልም፣ ከንቱ ነው የሚሆነው ማለት ነው። ሶስተኛው ህግ የሚጠይቀን ነገር አለ። ከኛ ህግ የሚጠይቀው ነገር አለ እና ያ ምንድን ነው? ህጉ ፍጹም ነበረ፣ ግን ሰው ተላልፏል። ስለዚህ ያ የተላለፈው ሰው እንደገና ህጉን መጠበቅ ስለማይችል፣ ህግ ደግሞ ኃጢአት የሰራች ነፍስ ምን ሞትን ትሞታለች ነው የሚለው እና የህግ ጥያቄን ለመፈጸም ማለት ነው። ስለዚህ ለእነዚህ ሶስት መሰረታዊ ነገሮች መስዋዕት በጣም አስፈላጊ ነው። በተለይ ደግሞ ስለ ህጉ በተለይ ብናነሳ ደግሞ መልካም ይሆናል።
አሁን እሱ ካለው ጋር ተያይዞ ለምንድነው መስዋዕቱ ያስፈለገው የሚለውን መሰረታዊ ጥያቄ ስንመለከት የእግዚአብሔርን ባህሪ ወይም ማንነት ላይ ይወስደናል። እግዚአብሔር ጻድቅ አምላክ ነው፣ የጽድቅ አምላክ ነው። እንደገና ደግሞ እውነተኛ ፈራጅ ነው፣ ፍርዱም ጽድቅ ነው እና እንደምናውቀው ኃጢአት የሰራ ነፍስ እርሱ ይሞታል ተብሏል እና የዛ ዋጋ መከፈል ነበረበት እግዚአብሔር ጻድቅ አምላክ መሆኑን ለማረጋገጥ። ምክንያቱም ይሄ በሰማይ ያለው ስርዓት ይዞ የሚሄደው አንደኛው እግዚአብሔር እውነተኛ ፈራጅ ጻድቅ አምላክ መሆኑን universe ስለሚያውቅ ነው እና ይሄ የሰው ልጅ በኃጢአት በወደቀ ጊዜ ያንን ነገር ለማድረግ ሕጉ መስዋዕት እንዲከፈል ይጠይቅ ነበር። ስለዚህ እግዚአብሔር ሰውን ዝም ብሎ ይቅር ማለት አይችልም። ለምን? Already ያስቀመጠዋል። ኃጢአት የሰራ ነፍስ እሷ ትሞታለች ብሎ አስቀምጧል እና ይሄንን መተላለፍ አይችልም። ለምን? እግዚአብሔር ጻድቅ ነው፣ ፍርዱም እውነተኛ። ስለዚህ ከዛ የተነሳ ያ ዋጋ መከፈል ነበረበት። ፍጹም የሆነ መስዋዕትነት ወይም ደግሞ ያንን የሰውን ልጅ ሞት ዋጋ ሊተካ የሚችል በዋጋ መፈለግ ነበረበት፣ እሱ መተካት ነበረበት እና መስዋዕትነቱ አንዱ ያስፈለገበት ምክንያት እግዚአብሔር ጻድቅ አምላክ፣ ጻድቅ እውነተኛ ፈራጅ አምላክ ስለሆነ ነው። አሁን ብዙ ጊዜ የሚታሰበው ምንድን ነው? እግዚአብሔር ዝም ብሎ ሰውን ይቅር ይላል። አሚን ለምን አይልም? በቃ ኃጢአት ሰርታ ይቅር በለኝ አልኩኝ ይቅር አለኝ አይነት ነገር አለ። የሚጠይቀው ዋጋ አለ። ለምንድን ነው? እግዚአብሔር ያንን ነገር ካላደረገ ጻድቅ ፈራጅ መሆኑ ይቀራል።
እስቲ እሱን አሁን ካልከው ጋር በደንብ አብራራው። ምክንያቱም አሁን ያልከው ያስቀመጠው ሕግ አለ። ራሱ ካስቀመጠው ራሱ ሕጉን ማንሳት ነው። ራሱ ያወጣውን ሕግ ራሱ መቀየር ምን ችግር አለ?
ስለዚህ ስላስቀመጠው ብቻ ነው ወይስ ሌላም ነገር አለው ነገር ጉዳዩ?
አስቀምጦት ህጉን እሱ ከሻረው፣ እሱ ካልተገበረው ያ ህግ ተቀባይነት አያገኝም፣ ዋጋም አይኖረው። መንግስታት ህግ ያወጣሉ።
አይኑሯ ሌላ ህግ ያወጣል። ምን ችግር አለ?
እዛ ላይ ለመጨመር ያህል ሁለት ነገሮች አሉ በክርስትና ህይወት፣ ፍርድና ምህረት። እነዚህ ነገሮች ነው እዚህ ጋር መስዋዕትነትን ላይ የምናገኘው። እና ፍርድ ምንድነው የሚጠይቀው? እሱ መሞት አለበት ምክንያቱም ኃጢአትን ሰርቷል ብሎ ያስቀምጣል። ግን እግዚአብሔር ዮሐንስ 3:16 የታወቀ ጥቅስ ነው። ዓለሙን ምን እንዴት አድርጎ ወዷል? እንዲህ ወዷል እስኪለውጥ ድረስ በእርሱ ያመነ ሁሉ የዘላለም ሕይወት ይሆንለት ዘንድ ይላል አይደለ? እና ይህ የእግዚአብሔርን ምን ያስፈልጋል ማለት ነው? ምህረት ያስፈልጋል ማለት ነው። ምህረትና ፍርዱን ሁለቱን balance አድርጎ መሄድ የሚችለው መስዋዕትነት ሲከፈል ብቻ እንደሆነ ልብ ልንል ያስፈልጋል።
ሌላው አሁን ያነሳው ሊቀየር አይችልም የሚለው ሀሳብ ላይ ይሄ ህጉ እኮ የእግዚአብሔር ባህሪ ነው። ስትፈልግ የምታነሳው ስትፈልግ የምትተወው አይደለም።
ህጉና እግዚአብሔር ነጸብራቅ
ናቸው። የእግዚአብሔር መንግስት መሰረቱ ህጉ ነው። እሱ ከተቀየረ
ዝም ብሎ ያስቀመጠው የምትለውን ሀሳብ ቅድም ስላነሳ
አስቀመጠው። ምክንያቱም የሰይጣን ክስ እውነታን ያገኛል። እግዚአብሔር በፈለገው ጊዜ የሚለውጥ ከሆነ ይሄ ባህሪው ስለሆነ የእሱ ነጸብራቅ ስለሆነ የሚቀየር ነገር አይደለም እና በዛ ምክንያት እግዚአብሔር የሰው ልጅ ስለሚወድ በዛ ህግ ምክንያት ሰውን ማጣት ስለማይፈልግ ያ ህግ የሚጠይቀውን ዋጋ ለመክፈል ፈቃደኛ ሆነ። መስዋዕትነት ያስፈልገው ለዛ።
ስለዚህ አሁን የምትሉት ስለ መስዋዕት ስታወሩ እንግዲህ የምንረዳው አንዳንዴ መስዋዕት ቁጣ ማብረጃ ወይም ደግሞ ደም መፍሰስ አለበት፣ ደም የጠማው የሚመስል አለ እና በተለይ ይሄ የቁጣ ማብረጃ ነገር በጣም በብዙ ሰዎች አይምሮ ያመላለሳል እና ከእሱ ጋር ግንኙነት የለውም ነው የምትለው?
በጭራሽ። ምክንያቱም አሁን አንዳንዴም እንደዛ አሁን ክርስቶስን እንደዛም በክርስትናውም እንደዛ ማሰብ አለ። በቃ እግዚአብሔር አብ አለ፣ ከዛ ክርስቶስ መስዋዕት የቀረበ እግዚአብሔርን አብን ቁጣ ለማብረድ እንደዛ ሳይሆን ቅድም እንዳልነው በቃል ኪዳን እግዚአብሔር በገባውም ኪዳን መሰረት ራሱ እግዚአብሔር ነው መስዋዕት የሆነው እንጂ የማንንም ቁጣ ለማብረድ አይደለም። ቅድም እንደተብራራው በደንብ ሰው የተላለፈው ሕግ አለ። ለዛ መፍትሄ የሆነው ምትክ ሆኖ የመጣው ራሱ እግዚአብሔር ነው እንጂ ምትክ
ስለዚህ በኃጢአት ላይ ያለውን ቁጣ እንዳውም ራሱ ኢየሱስ ላይ ያወረደበት
ራሱ ላይ ማለት ነው።
ብዙ ጊዜ ችግር የሚፈጠረው አሁን ወንድም ያዕቆብ እንዳለው ክርስቶስን እንደ ሶስተኛ ወገን አድርገን ስለምናየው እግዚአብሔር አድርገን እግዚአብሔር አለ ተቆጣ፣ ከዛ በኋላ ልጁ በመስቀል ላይ ሞተ፣ ቁጣው እሱ ላይ ነደደ አይነት ይመስለናል። ክርስቶስ ኢየሱስ ራሱ እግዚአብሔር አንድ ናቸው እና ራሱ ነው ቁጣውን የወሰደው፣ ራሱ ነው ምሕረቱን ያመጣው በዛ በኩል የሚለውን ማየት አለው እና አሁን ከምትለው ሀሳብ ጋር ፈጽሞ የተለያየ ነው።
በጥቅስ ለማስደገፍ እና የእግዚአብሔር ትክክል ይገባናል። ክርስቶስ ኢየሱስ ራሱ ሲናገር ሳለ ስለ እግዚአብሔር አብ ምን ብሎ ተናገረ? እግዚአብሔር አብ ራሱ በዮሐንስ ወንጌል ላይ እሱ ራሱ ይወዳቸዋል ብሎ የሚቀመጥበት ደግሞ እግዚአብሔር የእግዚአብሔር ነው የሚናገረው፣ ምህረት ያለው ታግሮ አፍዝሯል እና እነዚህ ምክንያቶች እግዚአብሔር ከዳር ተቀምጦ
አሁን ከምትናገሩት ሀሳብ ጋር ታዲያ ደም ሳይፈስ ስርየት የለም የሚለውን ጥቅስ ነው። ይሄም እሱንም እስቲ አስታካችሁ መልሱታ። ለምን አስፈለገ ከሚለው ጋር ይሄ ደም ማፍሰስ የሚባለው ነገር
ጥሩ ሀሳብ ነው። ግን ወደዛ ከመሄዴ በፊት ግን ቅድም ያዕቆብ ያነበበው ጥቅስ ላይ ያለው ዘፍጥረት 15:6 ጋር አብርሃም ጋር በነበረው ንግግር ቃል ኪዳን እንስሳቱን ለሁለት እንዲከፍል ካደረገ በኋላ ብዙ ጊዜ ያን ስርዓት የሚደረገው ቃል ኪዳኑን ለማጽናት ነው። በጣም የሚገርመው part እና አሁን ከተነጋገርነው ጋር የሚሄደው ምንድን ነው? ቃል ኪዳኑን የሚሰብረው አብርሃም ነው። ግን በዛ መሀል ያለፈው እግዚአብሔር ራሱ ነው። ቅጣቱን መውሰድ
መጀመሪያ ታሪካዊ አውዱን ማስቀመጥ አለብህ መሰለኝ። እሱ እንግዲህ በመካከል የሚያልፈው ሰው እንደዚህ ሰንጥቀኝ ካልጠበቅኩ ግን ያለፈው እግዚአብሔር ነው እንጂ አብርሃም አላለፈም።
እያለ ነው የሚያጸናው። አብርሃም አይደለም። ግን ደግሞ ያጠፋው ማን ነው?
አብርሃም
አብርሃም ነው።
ስለዚህ አሁን ካልነው ጋር ስለሚሄድ ነው ያንን ቁጣ የወሰደው ራሱ ነው። ቁጣውን ማብረጃ የሚያደርገው ራሱን ነው የሚለውን ሀሳብ ለምን ነው አሁን ወዳልከው ሀሳብ ስመጣ ግን የደም መፍሰስ የሚለው ሀሳብ እንግዲህ እግዚአብሔር ለእስራኤላውያን ጥላ አድርጎ ሲያለማምዳቸው ሲያሳያቸው የነበረው ምንም ጥፋት የሌለው እንከን የሌለው ንጹህ በግ ነበረ የሚሰዋው፣ ንጹህ እንስሳ የሚሰዋው፣ ደሙ የሚፈሰው እና ያንን መስዋዕትነት ለማመልከት ነው ስለ ደም እየተናገረ ያለው። ምንድነው ንጹህ የሆነው የእግዚአብሔር ልጅ ካልሞተ በስተቀር ሌላ ስርየት ሊገኝ አይችልም፣ ወይንም የኃጢአት መድኃኒት ሊገኝ አይችልም ብሎ እየተናገረ ነው። Literally ደም የሚለውን ሳይሆን የንጹህ እንስሳ እንበለው ወይም ደግሞ ንጹህ የሆነው ኢየሱስ መሞት እንደነበረበት ለማሳየት ነው።
እሱ ብቻ ሳይሆን በደም ውስጥ ራሱ ምን አለ ይለናል መጽሐፍ ቅዱስ፣ ሕይወት አለ ይለናል። እና ኃጢአት ሕይወትን ይፈልጋል። አዳም በበደለበት በዛው ሕይወት ውስጥ ፍርድ አለበት እና አሁን እንግዲህ መለከተው አዳምን ይምረጥ እግዚአብሔር ወይስ ሕጉን ይምረጥ? አጣብቂኝ ውስጥ ነው እግዚአብሔር ያለው እና በአጣብቂኝ ውስጥ ማን ገባ? እሱ ራሱ ገባ። የራሱ ሕይወት ሰጠ። አፍሳሽ አይደለም፣ የራሱን እና በዛ ውስጥ ይሄንንም ልናስብ ያስፈልጋል።
ስለዚህ ይሄ ደም ሳይፈስ ስርየት የለውም የምንለውን አሁን ከምትሉት አንጻር ስናየው የሕግ ጥያቄ ሳይመለስ ስርየት የለም ብሎ መተርጎም ይቻላል። ምክንያቱም እግዚአብሔር የሕጉ ነጸብራቅ ነው ስላለን የሕጉ ደግሞ የማይቀየር የማይለዋወጥ ነው የእግዚአብሔር ሕግ። አሁን ብዙ ሰዎች ሕግ ኃላፊ ይመስላቸዋል። እግዚአብሔር እንደማያልፈው እሱም ነጸብራቅ የሆነውም ሕጉ ኃላፊ አይደለም፣ የሚያልፍ ነገር አይደለም። ስለዚህ ነው ደም ሳይፈስ ወይም የሕጉ ጥያቄ መልስ ሳያገኝ ማለት ነው። በሌላ ቋንቋ የሕጉ ጥያቄ መልስ ሳያገኝ ስርየት ሊመጣ አይችልም። ያንንም መልስ ግን የራሱን ሕይወት መስዋዕት በማድረግ እግዚአብሔር መለሰው። በጣም ጥሩ ሀሳብ ነው። እንግዲህ በዚሁ ተንደርድረን የሕግና ስናነሳ ወንጌልና ሕግም አብሮ ይነሳል እና ወንጌልና ሕግ እንዴት ነው ሊነጣጠል ይችላል? ወንጌል ለብቻ ሕግ ለብቻ ወይስ እንዴት ነው መታየት ያለበት? ይህንንም እስቲ
ተደጋግሞ እየተነሳ የነበረው ወንድም አያና የሚያነሳው ሀሳብ አለ። በእግዚአብሔር በመስቀሉ ፍትህንና ምሕረትን አንድ ላይ ያሳየበት እና ህጉ መለወጥ ቢችል ኖሮ ይሄ ቀላል ነው። ምንም መሞትም አያስፈልግም፣ ሌላም ነገር አያስፈልግም። ህጉን ትለውጥና በቃ እነዛ ይቅር ተብለዋል ትላለህ። ግን ወንጌል የሚያስፈልገው ህጉ ዘላለማዊ ስለሆነ ነው። እንደገና ደግሞ አብረው የሚሄዱ ነገሮች እንደሆኑ ነው ማየት የምንችለው።
እሱ ካለው የተለየ የለኝም። ህጉ ባይኖር ኖሮ ወንጌል ትርጉም አይኖረውም ባጭሩ። ምክንያቱም ህግ ስላለ የእሱ ጥያቄ መመለስ ስላለበት የእሱን ጥያቄ መመለስ የሚችለው ደግሞ እግዚአብሔር ራሱ ብቻ ስለሆነ ወንጌልን አዘጋጀ እና እንግዲህ የእስራኤላውያንን ታሪክ ስናጠና የተለያዩ የመስዋዕትነት ዘሌዋውያን ላይ ስናነብ እነዛ ሁሉ ነገር የሚያሳዩት የወንጌሉን ነው አይደል? ክርስቶስ መጥቶ ይሞት የነበረ የሚቃጠለው መስዋዕት፣ የቂጣው በዓል፣ ሌሎችም ነገሮች የሚያሳዩት የነበረው ወንጌሉን ነው። ለኃጢአታቸው ብቸኛ መንገድ እግዚአብሔር ያዘጋጀው እሱ እንደሆነ የህጉን ጥያቄ የሚመልሰው እሱ እንደሆነ እያሳያቸው ነው እና የሚነጣጠሉ ነገር አይደለም። በአጭሩ ግን ህጉ ከሌለ
ሚናው ምንድን ነው? የህግ ሚና ታዲያ?
የህግን በመጠበቅ አንድንም ባለፈው ተነጋግረናል በተከታታይ በነበሩን ትምህርቶች። ነገር ግን ኃጢአት ምን እንደሆነ ይነግረናል። ሁለተኛ ለዛ ኃጢአት የሚያስፈልገን መፍትሄ ወዴት እንደምናገኝ የሚያመላክተን ሞግዚታችን ነው። ወደ ክርስቶስ የሚያደርሰን ሞግዚታችን ነው። ኃጢአተኛ እንደሆነ ይነግረናል። ያንን ኃጢአት የሚያነጻልን ግን ሌላ መንገድ እንዳለ ደግሞ እንጂ በራሱ ሊያነጻን አይችልም። ወይም ህግን ጠብቀን መዳን ስለማንችል ነው ወንጌሉ የመጣው።
ህጉ ይጠይቅ የነበረውን ነው። የእግዚአብሔር አስገራሚ ነገር ህጉ ይጠይቅ የነበረውን ከፍ ያለ ጥያቄ ራሱ መጥቶ በመስቀሉ በመመለስ ህጉንም ጠበቀ፣ እንደገና ኃጢአት የሰሩትንም ደግሞ አዳናቸውና ወንጌል ማለት እንግዲህ ሁለቱንም አብሮ የሚይዝ እንደሆነ ነው የምንመለከተው።
በጣም ጥሩ። እዚህ ላይ አንድ ታሪክ ትዝ አለኝና ሁለት ቻይናዊ ወንድማማቾች ነበሩ እና አንዱ ታላቅዬ ወንድም በጣም ጨዋ ነው። ወጣቱ ግን ታናሹ በቃ በጣም አመፀኛ ነው እና ሁልጊዜ ችግር ውስጥ ይገባል። ታላቁ ታናሹን ይመክረው ነበር፣ እባክህ ተው እባክህ ተው ሲለው ይስቅበታል። ሁላ የተለያየ ሆኑ። አንድ ቀን እንደፈራው ሰው ገሎ መጣ ታናሹ እና ልብሱ ደም በደም ሆኖ ተጨማልቆ እባክህ እባክህ ደብቀኝ እያለ ወደ ወንድሙ ሲመጣ ምንም ፖሊሶች የተከታተሉት ይነጥቅና የእሱን ልብስ እሱ ይለብሰዋል ታላቅየው። ከዛ ፖሊሶች ሲመጡ ያው ነፍሰ ገዳዩን አገኘ ነው ብለው ታላቅየው ወንድሙ ይዘውት ይሄዳል። ከዛ በኋላ ያው ሕግ ቶሎ ነበር የሚከናወነውና የሞት ፍርድ ሲፈረድበት አንድ ደብዳቤ ይጽፋለሁ፣ ይህን ደብዳቤ ብቻ ከሞትኩ በኋላ ለወንድሜ ስጡልኝ ብሎ ይጽፋል። ከዛ ያን ደብዳቤ ምንድን ነው እንግዲህ እኔ አንተን ልብስ ለብሰህ ሞቻለሁ፣ አንተ ደግሞ ግን የኔን ልብስ ለብሰህ የሰጠኸውን ሕይወት አክብረህ እንድትኖር ብሎ ነው የጻፈለት። ያንን ባገኘ ጊዜ ያ ታናሹ ወንድም በጣም ያዝናል። ቢከራከር ምን ቢል ያው ያ ሞቷል። ከሞተ በኋላ ነው የደረሰው። በቃ ሕጉ ተከናውኗል፣ የሚመለስ ነገር የለም። አሁን በተሰጠ ሕይወት ኑር ተባለ። ከዛ በኋላ የሚኖረው ኑሮ ተለየ ሰውየው። ምክንያቱም የበፊት ጓደኞች ና እንሂድ ሲሉት no የእሱን ይሄንማ የወንድሜን ልብስ ለብሼ እንዴት እዛ ቦታ ይሄዳል ይላል። እና የሕግንም ቦታ እንድናይ ይሄ እንደገና የምትክንም ነገር ያስረዳናል። ይሄ ታሪክ በጥቂቱም ቢሆን ያስረዳናል። እና አንዳንድ ሰዎች ሕግም ተሽሯል ይላል። እንግዲህ በዚህ ታሪክ ስናመጣው ተመልሶ ይህንን የወንድሙን ልብስ ለብሶ መግደል ውስጥ አይገባም። ይሄ ልጅ ያ የወንድሙን ልብስ ለብሶ የወንድሙን ባህሪ ነው መቀጠል ያለበት። በወንድሙ ባህሪ በወንድሙ ሕይወት ነው እየኖረ ያለው እና ይሄ ጥሩ ታሪክ ነው። እንዲህ አይነት ታሪኮች ይገልጻሉ። ወደሚቀጥለው ጥያቄ ከመነሻ ብንጀምረው መስዋዕት እንግዲህ የሰጣቸው መስዋዕት ስርዓት ነበር እግዚአብሔር በሙሴ አማካኝነት እና ስንት አይነት መስዋዕት ነበሩ የሚደረጉት መስዋዕቶች እና ትምህርታቸውስ ምን ነበር? እነሱን ብናነሳ ደስ ይለኛል።
Okay፣ እንግዲህ ብዙ አይነት እንዳልኩት የሚከበሩ በዓላት ነበሩ። እንደገና የሚደረጉ የመስዋዕት አይነቶች ነበሩና ለምሳሌ አንደኛው ሙሉ በሙሉ የሚቃጠል መስዋዕት ያደርጉ ነበረ። ያ ሙሉ በሙሉ የሚቃጠለው መስዋዕት ክርስቶስ ሕይወቱን ሙሉ በሙሉ እንደሚሰጠን የሚያመላክታቸው ነበር። እንግዲህ ትልቁ ችግር የነበረው የሚያደርጉትን ነገር እንትን ነው፣ በየቀኑ ስለሚያደርጉት ይለማመዱትና ትርጉሙ ይጠፋባቸዋል። ነገር ግን እግዚአብሔር ያንን ሲሰጣቸው አንደኛው ሙሉ መስዋዕትነት ሙሉ የሚቃጠለው የክርስቶስ ሕይወት ስለኛ ኃጢአት ሙሉ በሙሉ እንደሚሞት ከሕያዋን ምድር እንደሚጠፋ የሚያመላክተን ኢየሱስን የሚያሳይ ነበር አንደኛው።
ሌላው የሚያስገርመው ወደ አምስት የሚጠጉ የመስዋዕት አይነቶች አሉ እና እንደተባለውም የክርስቶስን መስቀል የክርስቶስን መስዋዕትነት ከተለያየ አንጻር እንድንመለከተው ነው። ሌላው ደግሞ የእህል ቁርባን ነበረ። እነዚህን እንግዲህ ዘሌዋውያን ላይ በዝርዝር እናገኛለን። ዘሌዋውያን ምዕራፍ 2 ላይ ስለ እህል ቁርባን ይነግረናል እና ይሄ የእህል ቁርባን ደግሞ እግዚአብሔር ስለሰጣቸው እህል፣ ስለ ሰብሉ፣ ስለ እግዚአብሔር በረከት ምስጋና የሚያቀርቡበት ነበረ። እንደገና ደግሞ ክርስቶስም በሕይወት መጥቶ እኔ የሕይወት እንጀራ ነኝ አለ አይደለ? ስለዚህ ይሄ መንፈሳዊ ሕይወታችን ምግብን የሚያገኘው ወይም ደግሞ ቀጣይነት ያለው ሕይወት የሚኖረው ከክርስቶስ በመመገብ ነው እና ይሄንን የሚያሳይ የእህል ቁርባን የእህል መስዋዕት እንደሆነ እንመለከታለን። እንግዲህ
ሌላው የሰላም ወይም ደግሞ የህብረት መስዋዕት የሚባለው ነው። ያ የሰላም መስዋዕት የሚያመለክተው አሁንም ክርስቶስን ነው። ክርስቶስ የኛ ሰላማችን ነው። በሁለቱ መካከል ጥልና ግድግዳ የነበረውን አስታርቆ ሰላምን የፈጠረው ክርስቶስ ነው። ይህንን ደግሞ በኤፌሶን 2:14 ላይ እናገኛለን። በኢሳያስ 53:5 ላይ እናገኛለን። በሮሜ 5:1 ላይ እናገኛለን። በተለይ ደግሞ የሰላም መስዋዕትን ደግሞ ከዘሌዋውያን ምዕራፍ 3 ላይ እናገኛለን።
የሰላም መስዋዕቱ ላይ እያስገረመኝ ይሄ የደህንነት የሚባለው አብረው ነበረ ከወዳጅ ከቤተሰቦቻቸው ጋር ይህን መስዋዕት እስራኤላውያን እንዲመገቡ እግዚአብሔር የሰጣቸውና አብሮነቱም አብረው ይሄ በህብረት የሚያሳልፉት ነበር። እንደገና ደግሞ ያኛን ምን ያስተምረናል? ክርስቶስ ምን ብሏል? ልክ ከመሄዱ በፊት ስጋውንና ደሙን ከፍ አድርጎ ወይኑን እያሳየ ይሄ ስለ እናንተ የሚፈስ ደሜ ነው ብሎ ነበር እና ያንን የክርስቶስን ስጋውን በመብላት እንዲሁም ደሙን በመጠጣት የክርስቶስን መስዋዕት እኛም በህይወታችን በመለማመድ የእሱን መስዋዕት አብረን መለማመድ እንዳለብን የሚያስተምረን ትምህርት አለው።
ሌላው ስለ በደለኝነት፣ ስለ በደል የሚቀርብ ስለ መስዋዕትነት ነበር እና ብዙ ጊዜ የምናስበው ከዛ ስለሚሰጠን ከእግዚአብሔር ዘንድ ስለመጣው ደህንነት ወይም መንገድ ነው። ግን እዚህ ላይ የበደል መስዋዕት የሚያቀርቡ ነበር እና ያ የበደል መስዋዕት እነሱ ለበደሉት ሰው ይቅር ለማለት ወይም ደግሞ የበደላቸውን ሰው ይቅር እንዲሉ ወይም እነሱ የበደሉትን ሄደው ይቅርታ እንዲጠይቁ፣ ያ ደግሞ በእግዚአብሔር የተደረገልን ይቅርታ ነፃ እንዳልሆነ ዋጋ እንደሚያስከፍል እንዲያውቁ እግዚአብሔር ይሄንንም የበደል መስዋዕትም እንዲያቀርቡ ይጠብቅባቸው ነበር እና እነዚህ ሁሉ መስዋዕቶች ግን ተጠቅልለው የሚያሳዩት እግዚአብሔር ለሰው ልጆች ያዘጋጀውን በኢየሱስ በኩል ያዘጋጀውን መድኃኒት የሚያንጸባርቁ ነበሩ የሚለውን ሀሳብ።
የበደል መስዋዕት ላይ ያስገረመኝ ነገር እንግዲህ የሆነን ሰው ስንበድል ያው ይቅርታን እግዚአብሔር ይሰጠናል፣ ያን መስዋዕት እናቀርባለን። ግን የዛ በደል ደግሞ ካሳ የሚገባው ከሆነ ካሳውን መክፈል እንዳለብን እግዚአብሔር ዘሌዋውያን ላይ የሰጣቸው ሀሳብ ላይ እሱን ያንን ካሳ የበደልነውን ማድረግ እንዳለብን የሚያስተምረው ነገር አስገርሞኛል።
ለኃጢአት መንጻት የሚቀርብ መስዋዕት ደግሞ የመጨረሻው መስዋዕት አድርገን እናቀርበዋለን እና ያንን የምናገኘው በዘሌዋውያን 4 ላይ ነው እና በዘሌዋውያን 4 ላይ ለኃጢአታቸው የእስራኤል ልጆች የእንስሳ ደም ያፈሱ ነበርና ያ ከኃጢአታቸው የሚያነጻ ተብሎ የሚያመላክት ነበር እና ክርስቶስ ደግሞ በእንስሳ ሳይሆን በራሱ ደም የሁላችንም ኃጢአት ይዞ ወደ ቅድስተ ቅዱሳን የገባ አምላካችን ነው።
በጣም ጥሩ። እንግዲህ እነዚህ ሁሉ መስዋዕት እንዳላችሁት ኢየሱስን ነው የሚያመለክተው እና አንድ ጊዜ በማቅረብ አሁን መግቢያ ጥቅሳችን ዋናው አንድ ጊዜ በማቅረብ የዘላለም ፍጹማን አደረጋቸው ይላል። ይህ ምን ማለት ነው የሚለውን እንግዲህ ተመልካቾቻችን እረፍት እንወስድና አሁን ያነሳሁትን ሀሳብ ይሄ የክርስቶስ መስዋዕትነት አንዴ በማቅረብ የሚለውን ሀሳብ ተመልሰን እንወያይበታለን። ሁላችሁም ተመልሳችሁ ከኛ ጋር እንድትቆዩ ግብዣችን ነው። ውድ ተመልካቾቻችን እንግዲህ ተመልሰናል። የሄድነው ጥያቄ አንድ ጊዜ በማቅረብ ይላል ስለ ኢየሱስ ሲናገርና የዘላለም ፍጹማን እንዲሆኑ አደረጋቸው ይላል። ይሄ ምን እንደምታለው ምንስ ማለት ነው?
ይሄንን ስንመለከት እንግዲህ ወደ ቤተ መቅደሱ ስርዓት እንሂድና እዛ ጋር የነበረውን ክህነት እንመለከት። ሌዋውያን ወይም በዛ ጊዜ የነበሩ ካህናት ይህንን የስርየት ስራ ሲሰሩ በየቀኑ የሚደረገው መስዋዕትነት እንደገና ደግሞ በዓመት አንድ የሚደረገውን የመንጻት ስራ ሊቀ ካህኑ ሲያከናውን ሰዎች ናቸው። ለራሳቸው መስዋዕት ማቅረብ ያስፈልጋቸው ነበር። ነገር ግን የክርስቶስን መስዋዕትነት ስናይ የክርስቶስን ክህነት ከዚህ በፊት ባሉ ትምህርቶች እንደተነጋገርነው የእሱ ዘላለማዊ የሆነ ክህነት ነው። እንደገና ደግሞ እሱ ፍጹም ስለነበር ያለ ኃጢአት ስለነበረ የእሱ መስዋዕትነት ሕጉ ይጠይቅ የነበረውን የሚያሟላ ተቀባይነት የሚያገኘው የእሱ ነው። ቅድምም ወንድም አያና ሲናገር በምድር ይደረጉ የነበሩት ወይም እስራኤላውያን ያደርጉት የነበረው የመንጻት ስርዓት ሕሊናን አያነጻም ይላልና ይሄ የክርስቶስ ግን ፍጹም የሆነው ንጹሕ የሆነው ግን ያንን ጥያቄ የሚመልሰውና የሕጉን መጠይቅ የሚያሟላው እሱ ስለሆነ የእሱ ሞት እና እሱ ይዞት የገባው የራሱን ደም ወደ ሰማያዊ መቅደስ ለሁሉም ለአንዴና ለዘላለም የሆነ ለሁሉም በቂ የሆነ መስዋዕትነት ስለሆነ ነው። ነገር ግን ቅድም እንዳልኩት በዚህ ምድር ያደርጉት የነበረው ካህናት ያከናውኑት የነበረው እነሱ ራሳቸው ኃጢአተኛ ስለነበሩ ለራሳቸውም መስዋዕት ማቅረብም ይገባቸው ነበር እና አንዴ የሆነው ለዘላለም ለሁሉም ይሆናል ያልነው የክርስቶስ ፍጹም የሆነ መስዋዕትነት ስለነበር ነው።
Okay፣ የክርስቶስ ፍጹም የሆነ መስዋዕትነት ስለነበረ ነው። ሌላ እንግዲህ ጥላና አካል ዋናው እያለን የምንናገረው አይደል? ተመሳሳይነታቸውንና ልዩነታቸውን ማስቀመጥ እንችላለን። አንድ እንግዲህ ያመጣኸው አለ፣ ሌሎችም ሀሳቦች አሉ። የክርስቶስ ዋናው ሲፈጸም የሚመስለውና የማይመስለው ምሳሌ የእንስሳ ደም ይዞ አልገባም ይላል አይደል? እነሱን ሀሳቦች ብናነሳቸው ጥሩ ነው። ምክንያቱም ዋናውን የበለጠ እንድናስተውለው።
ያ እንግዲህ እንደተናገርኩት አንደኛው የክህነቱ ራሱ የነሱ ለራሳቸው መስዋዕት፣ ስለዚህ መስዋዕቱ ራሱ ልዩነት አለው።
ሁለተኛውና መሰረታዊ የሚሆነው ይሄ ስርዓቱ ይደረግ የነበረው በየቀኑ ነው። ከዛ ደግሞ በዓመት አንዴ ኃጢአት ከእስራኤል መንደር እንዲወጣ በአዛዜል ፍየል አማካኝነት በዓመት አንዴ ደግሞ የሚደረግ ስርዓት ነበር እና ይሄንን ሲያደርጉ ኃጢአት ወደ ቤተ መቅደሱ እየገባ ነበር። በሌላ አነጋገር እንግዲህ ጥናታችንም ይነግረናል፣ ያ ቤተ መቅደስ ስርዓት የሚያመላክተው የእግዚአብሔርን መንግስት አመራር ነበር እና ኃጢአቱን ወደሱ ወይም ደግሞ ደሙን ወደ መጋረጃው በረጩ ቁጥር ኃጢአቱን ወደዛ እያስተላለፉ ነበር። ስለዚህ ኃጢአት ለአንዴና ለመጨረሻ ጊዜ እንዲወጣ የክርስቶስ መስዋዕትነት ከምድር ወይም ደግሞ ከ universe ኃጢአት ለአንዴና ለመጨረሻ ጊዜ እንዲወጣ ያስፈልግ የነበረው በየጊዜ የሚደረገውን የሚተካ አንድ መስዋዕት ያስፈልግ ነበር። ስለዚህ በየበደሉ ቁጥር ጥጃና በግ ይዘው ይመጡ ነበር። ይሄ ግን የክርስቶስ መስዋዕትነት አንዴ ለዘላለም ስለተደረገ ዋጋው ከፍተኛም ስለሆነ ከዛ ጋር ስለማይወዳደር ለአንዴና ለዘላለም የሆነ ነው እና አንዱ ልዩነቱ ይሄ በየጊዜው የሚደረግ ነበር፣ ይሄኛው ግን ለዘላለም አንዴ በክርስቶስ የተከናወነ ነበር።
ከእሱ ጋር በተያያዘ ያው የክርስቶስ መስዋዕትነት ፍጹም የሆነ መስዋዕትነት ነው አይደለ? አንዱ የሚያደርገው የክርስቶስ መስዋዕትነት ሕይወቱን ሲሰጠን ሳለ ነገም አያቀርብልንም። አንድ ጊዜ ስላቀረበ ለዘላለም አቅርቦታል የእሱን ሕይወት መስዋዕትነቱ። ሁለተኛው እዛ ላይ የምንመለከተው የካህናትና ሊቀ ካህናት በተደጋጋሚ ያደርጋሉ። ግን እነሱ ምንድን ናቸው? ጊዜያዊ ናቸው አይደለ? እስከ ሕይወታቸው ድረስ ነው፣ እስከ ኖሩበት ድረስ ነው። ግን የክርስቶስስ ዘላለማዊ ነው እና ያንንም ያስተምረናል። ሌላው ይህ መስዋዕትነት ለመንፈሳዊ ሕይወታችን መበረታቻ ነው። ግን እኔ ጥቂት ጊዜ ከሰጣችሁኝ አንድ ጊዜ ያደረገው ለዘላለም የሚለውን ነገር ከስንት ነጥብ አንስቶታል የዛሬው ጥናታችን። አንዱ ይህ መስዋዕትነት ቅድም እንዳልነው አእምሯችንን ምን ያደርገናል? የክርስቶስ መስዋዕት አዎ ንጹህ ያደርገዋል። አንድ ሁለተኛው ደግሞ ከኃጢአት ያጥበናል። ሁለተኛው ሶስተኛው ደግሞ ይቀድሰናል። ቀድሶ ልዩ አድርጎ ያቀርበናል። አራተኛው ደግሞ በድፍረት፣ ይሄ ድፍረት የሚለው ቃል የአሉታዊ ሳይሆን አዎንታዊ የሆነውን አገላለጽ እንውሰድበት።
በመተማመን።
በመተማመን በነፃነት ወደ እግዚአብሔር የሚያቀርበን አንድ ጊዜና ለመጨረሻ የተደረገበት ምክንያት ሊሆን ይችላል ማለት ነው። እና ከነዚህ ሁሉ ስንመለከት ይህ በዕብራውያን 7:27 ላይ የተናገረው ንግርት በጣም ጥልቅ ያለ ትርጉም ያለው ነው። ጥልቅ የሆነ ትርጉም ያለው ነው እና ከኃጢአት ያነጸናል፣ ይቀድሰናል፣ ኃጢአታችንን ያጥብልናል፣ consecrate ያደርገናል። Consecrate ምንድን ነው?
ቅዱስ ሁለቱንም ቅዱሳን ቀድሶ ያቀርበናል።
ቅዱስን ቀድሶ ያቀርበናል እና በመጨረሻ በአብ ፊት በድፍረት ያለ ፍርሃት በመተማመን በነፃነት እንድንቀርብ ያደርገናል።
ሌላው የክርስቶስ መስዋዕት ከሁሉ የላቀ የሚያደርገው ክርስቶስ እንግዲህ በሕይወቱ ሙሉ ለሙሉ የእግዚአብሔርን ሕግ በመጠበቅ በእግዚአብሔር በመደገፍ የኖረ ነው እና ያንን የእግዚአብሔርን ሕግ ሙሉ ለሙሉ በመጠበቁ ያቀረበው መስዋዕት ከሁሉ በላይ የላቀ የተሻለ ሌላ ከሱ ሊበልጥ የሚችል መስዋዕት ሊኖር አይችልም እና እሱም ነው ያንን መስዋዕት ከሁሉ የላቀ የሚያደርገው።
ጥሩ፣ እንግዲህ አሁን ስታነሱ ብዙ የቤተ መቅደሱን ስርዓት ነካ ነካ እያደረጋችሁት ነው። እስቲ አሁን በየቀኑ ምን ይካሄድ ነበር፣ አመቱን በሙሉስ የሚካሄዱት ምን ነበሩ የሚለውን እስቲ አብራሩትና ከዛ ደግሞ የምናገኘውን ትምህርት ማውጣት እንድንችል ማለት ነው። በየቀኑ የሚከናወነው ምንድን ነበር? አመቱንም በየአመቱ ደግሞ የሚከናወነው ምንድን ነበር?
ቅድም ለማንሳት እንደሞከርኩት በየቀኑ አንድ እስራኤላዊ ኃጢአት ሲሰራ መስዋዕትም ይሆን መስዋዕት ይዞ ይመጣል ካህኑ ጋር። ያ መስዋዕት እጁን ጭኖ ይናዘዛል ኃጢአቱን። ከዛ ያ እንስሳ ይታረድና ደሙ በቅዱስና ቅድስተ ቅዱሳኑ መለያ መሀል ደሙ ይረጫል።
አንድ እስቲ ከዛ በፊት architecture ኡን የህንፃውን እስቲ
ከዛ ከመጀመሪያው
ህንፃውን ስንመለከት እንግዲህ እግዚአብሔር ለሙሴ አሳይቶት የሰራው ቤተ መቅደስ ሶስት ክፍሎች ነው ያሉት እና ደጁ አለ፣ ቅዱሱ ክፍል አለ፣ ቅድስተ ቅዱሳን አደባባዩ የምንለው የመጀመሪያው ክፍል አለ እና በዛ ላይ ቅዱሱ አለ፣ ከዛ ቅድስተ ቅዱሳን አለ።
እንናገር። ደጁ ከምትለው አደባባይ ነው። ቅዱሱ አለ፣ እንዳውም አቀማመጡም ራሱ square አድርጎ የ square ኡ ማዕከል ላይ ነው ቅድስተ ቅዱሳኑ ታቦቱ የሚያልፈው። ከዛ ከሱ ፊት ደግሞ ሌላ ሁለት square ኦች አሉ። ያ ልክ ማዕከሉ ላይ የታቦቱ መቀመጫ አለ። ከፊት ደግሞ ሌላ አሁን ያልከው የቅዱሱ ክፍል አለ።
አለ።
አደባባዩ ዙሪያው ነው።
ህብስቱ
መሰዊያውና
የሚገኝበት፣ I mean ቅዱሱ ክፍል ላይ የህብስት ማቅረቢያ
መጀመሪያ አደባባዩ ላይ ምን ይገኛል?
አደባባዩ ላይ መታጠቢያው አለ፣ መሰዊያው አለ፣ ሳህኑ ደግሞ አለ።
ሳህኑ አለ።
ካህናት ያን ካረጉት አጥበው ወደ ቅዱሱ ክፍል የሚሄዱበት ነው። ከዛ ቅዱሱ ክፍል ላይ ደግሞ ህብስቱ አለ፣ መቅረዙ አለ፣ እንደገና ደግሞ የዕጣኑ አጥንት አለ፣ ማለት ዕጣን የሚታጠንበት አለ።
ቅድስተ ቅዱሳን ውስጥ
ስንገባ ደግሞ ታቦቱ ያለበት ነው። የእግዚአብሔር ክብር ሁለት
ከታቦቱ ማዕከል ውስጥ ደግሞ
የእግዚአብሔር ሕግ አለ።
አዎ፣ ይሄን አስቀመጠ።
አዎ፣ እና እንግዲህ ይሄ ስነ ስርዓት እንዳልኩት ቅድም በቅዱሱ ክፍል የሚከናወነው በአደባባይና በቅዱሱ ክፍል ዓመቱን ሙሉ በየቀኑ የሚካሄድ ነው።
የሚካሄድ ነው። ህዝቡም ወደ ቅዱሱ መግባት አይችልም።
አይችልም። አዎ፣ ካህን ብቻ ነው የሚገባው። እንዳልኩት 7 ጊዜ ደሙን ይረጨዋል። ስለዚህ ዓመቱን ሙሉ በቅዱሱና በቅድስተ ቅዱሳኑ ክፍል መጋረጃ ላይ ደሙን ይረጫል። ስለዚህ ዓመቱን ሙሉ ኃጢአት ወደ ቤተ መቅደሱ እየተላለፈ ማለት ነው። በጉን ላይ ይናዘዛሉ መስዋዕቱ ላይ። ከዛ በኋላ ካህኑ ደግሞ ያን ደም ይዞ ይሄዳል። መስዋዕቱ ይቃጠላል። ከዛ በኋላ ይሄ ሁሉ ስርዓት
አንድ ወደ ኋላ ልውሰድህና ይቅርታ ስላስቆምኩ፣ ሌላው ስለ ቤተ መቅደሱ የሚያስገርመኝ አደባባዩን ሳናልፈው ብዬ ነው። ዙሪያውን የተሰራው ዝርዝሩን ስናነብ ከነጭ በፍታ ነው ይላል እና ዙሪያውን ቁመቱ ምኑን ሁሉ ይነግረናል። እና ዙሪያውን በነጭ በፍታ ነው የተሰራው። ከዛ ደግሞ አደባባዩ square ነው፣ አራት ማዕዘን። በአደባባዩና ዙሪያውን በህዝቡ መካከል የተወሰነ ርቀት አለ። ዝርዝሩን ይነግረናል። እና የሆነ አንድ ኃጢአተኛ ኃጢአት ሲሰራ ያንን መስዋዕት የሚያደርገውን በግ ይይዛል። ከዛ ያቺን ርቀት እንግዲህ ያቺን በግ እየያዘ ነው የሚሄደውና ዙሪያውን ያለው ህዝብ ሁሉ ያያል ያ ኃጢአት የሰራውን ሰው። ልክ እዛ ቤተ መቅደስ ግን ሲገባ በዛ በነጭ በፍታ ነው የሚሸፈነው። ምክንያቱም ቤተ መቅደሱ ውስጥ ያለው አሁን የዘረዘርናቸው አሉ፣ ዙሪያውን ግን ነጩ በፍታ አለና እንዳለ ቤተ መቅደሱ እያለን እንዳለው የክርስቶስን ስራ የሚያሳይ ነው፣ የክርስቶስን ጽድቅ ስላለን ነውና እዛ ቤተ መቅደስ ሲገባ ያ ኃጢአተኛ እሱ አለ፣ ያ በግ አለ፣ ካህኑ አለ፣ መሰዊያው አለ፣ እነሱ ይቀራሉ። ዙሪያውን ግን ውጭ ያለ የሚያየው ያንን ነጭ እንደሆነ ከዛ በኋላ ደግሞ ኃጢአቱን ከተናዘዘ በኋላ ራሱ ኃጢአተኛው ያንን መስዋዕት የሚሆነውን እሱ ነው የሚያርደው፣ ካህኑ አይደለም የሚያርደው። ከዛ እሱ ካረደ በኋላ ልክ እንዳልከው ካህኑ ይዞ ወደ ቅዱሱ ክፍል
እዛ ከመጨረሳችሁ በፊት ግን ያ ኃጢአተኛ የመስዋዕትን እንስሳ ይዞ ሲሄድ ፍጹም መሆን አለበት፣ እንከን የሌለ መሆን አለበት እና ያ እንከን የሌለ ወንድ መሆን አለበት። ያ የሚያመለክተው ክርስቶስን ነበር። ክርስቶስ እንከን የለውም ለኃጢአታችን ሲል
እና የሚያስገርመው ካህኑ ራሱ የሚመረምረው መስዋዕት የሚሆነውን በግ ነው እንጂ ኃጢአተኛውን አይደለም። መስዋዕት የሚሆነውን በግ ዙሪያው በደንብ ይፈተሻል፣ በደንብ ይመረመራል። ምንም ነውር የሌለበት እንከን የሌለበት መሆን አለበት። ከዛ መስዋዕት የሚሆነው ትንሽ እንኳን ነቁጣ ካለበት መስዋዕት ሊሆን አይችልም። እና በጣም ያስገርማል። ይህን ስናስብ መስዋዕት የሚሆነውን ክርስቶስን ነው እንጂ ኃጢአተኛውን አይደለም የሚመረምረው። በኋላም እናነሳዋለን ይሄን ሀሳብ።
ያ እና እንደዛ ይሆናል። አሁን አንተ ያነሳው ሀሳብ ላይ ይሄ ነጩ በፍታ እርዝመቱ እዛ ላይ ሄደን ወደ ላይ ቁመቱን ስናነብ ማንም ሰው ውስጥ የሚከናወነውን ማየት አይችልም እና ኃጢአተኛው መስዋዕቱን እዛ ሲገባ ሙሉ በሙሉ ነው በዛ የሚሸፈነው። እና ግን ስንቀጥል ከዛ በኋላ ይሄ አሁን የተነጋገርነው በየቀኑ የሚካሄድ ስነስርዓት ነው። በዓመት አንዴ ግን የመንጻት ቀን የሚለው ጊዜ ስንመጣ ካህኑ አይደለም ሊቀ ካህኑ ነው። ያንንም ስርዓት የሚያከናውነው ቅድስተ ቅዱሳን ውስጥ ነው እና ሁለት ፍየሎች ይዘጋጃሉ። አንደኛው ፍየል ላይ በጣም በሚገርም ሁኔታ ይሄ ስርዓት ሲከናወን ሁሉም እስራኤላዊ በዛ ድንኳን ዙሪያ ሆኖ ስለ ኃጢአቱ የሚያዝንበት፣ ምክንያቱም ዓመቱ ሙሉ የሰሩት ኃጢአት ከዛ ከመንደራቸው የሚነሳበት፣ ከቤተ መቅደሱ የሚወጣበት ጊዜ ስለሆነ በጭንቅና በፍርሃት
እንግዲህ ኃጢአቱ symbolically በተምሳሌውነት ከኃጢአተኛው ወደ በጉ፣ ከበጉ ደግሞ ወደ መጋረጃው ተረጭቷል።
ተረጭቷል።
አሁን አመቱን በሙሉ ይሄ ነበር። አሁን ወደ አንተ ወዳልከው እንምጣ።
እና ሁለት በጎች ይዘጋጃሉ፣ ፍየሎች ይዘጋጃሉ። አንደኛው ላይ ይናዘዛል። የእሱንም የእስራኤላውያንም ኃጢአት ይዞ ወደ ቅድስተ ቅዱሳን ይገባል። በጣም በሚገርም ሁኔታ ቅድስተ ቅዱሳን ውስጥ ከመግባቱ በፊት ቅዱሱ ክፍል ያለው ዕጣን በደንብ መጨስ አለበት፣ የቅድስተ ቅዱሳኑን እስኪሞላ። ምክንያቱም ሊቀ ካህኑ ቅድስተ ቅዱሳኑ ሲገባ የእግዚአብሔርን ክብር ካየ ሊቀጸፍ ስለሚችል፣ even ገብተው ማውጣት ስለማይችሉ ቀሚሱ ዘርፍ ላይ ሁሉ የሚጮህ ነገር አድርገው ነው የሚገባው እና ገመድ ታስሮ ነው የሚገባው።
ገመድ
ምክንያቱም ድንገት የእግዚአብሔርን ክብር አይቶ ከተቀጸፈ ገብተው ማውጣት ስለማይችሉ ያንን ያደርጋሉ። ከዛ ገብቶ እዛ ስርዓቱን ያደርጋል። አራቱ የታቦቱ ጠርዞች ላይ ደሙን ያደርጋል። ይህን ስርዓት ከፈጸመ በኋላ ያንን ይዞ ይወጣና የቀረው ፍየል ላይ፣ አዛዜል የምንለው ላይ ይናዘዛል።
ዓመቱን በሙሉ ሲቆሽሽ፣ በደም ሲቆሽሽ
የነበረው መጋረጃ ደግሞ በዓመት አንድ ጊዜ
ይቀየራል።
ይቀየራል ማለት። ስለዚህ ኃጢአቱ ከቤተ መቅደሱ ይወጣና ወደ ተዘጋጀው አዛዜል ፍየል ላይ ይናዘዛል። ያ ፍየል አይታረድም፣ ወደ በረሃ ነው የሚለቀቀው። ያ ማለት ኃጢአታቸው ለአንዴና ለመጨረሻ ጊዜ ከዛ ተወገደ ማለት።
ሰፈሩ ተወገደ። እስቲ አሁን እያንዳንዱን ዝርዝር እንምጣበት፣ ትርጉሙን ማለት ነው። እንግዲህ በሉ በዓመት በየቀኑ የሚካሄደው አለ። የዓመቱ ምንድነው ልዩነቱ? እሱን አስረዱን።
ስለዚህ ልክ ቅድም እንደተዘረዘረው በደንብ የየቀኑ የሚደረገው አገልግሎት የክርስቶስ መስዋዕትነት የሚያሳይ ነው። ኃጢአተኛ ይናዛል፣ መስዋዕቱ መስዋዕት ይሆናል። ከዛ በኋላ ወደ ቤተ መቅደሱ ይተላለፋል እና የክርስቶስ መስዋዕትነት ለኃጢአተኞች ሁሉ ያደረገው ይሄንን ነው። ኃጢአትን እሱ ራሱ ተሸከመና መስዋዕት ሆነ፣ እኛ ንጹህ ሆነ፣ በእኛ ፋንታ እሱ ምትክ ሆነ የሚለውን ነው የሚያስተምረን። እንግዲህ
ሌላው እንግዲህ ስንነጋገር ነበር፣ ቅድም ስጀምር ታስታውሱ እንደሆነ ምን ብያለሁኝ? የቤተ መቅደሱ ስርዓት የሚያሳየው የእግዚአብሔርን መንግስት የአገዛዝ ስርዓቱንም ነው የሚያሳየው ብለናል። እና እንግዲህ እዛ ይደረግ የነበረው እንግዲህ ጥላ ነው ብለናል አይደለም? ቤተ መቅደሱ እግዚአብሔርን አድርገን ብንወስድ የሰው ሁሉ ኃጢአት ሄዶ ሄዶ ማን ላይ ነበር የተከማቸው? መቅደስ ውስጥ ነው አይደል? የእስራኤላውያን
የእግዚአብሔር መንግስት ላይ።
የእግዚአብሔር መንግስት ላይ ነበረ እና እግዚአብሔር ነበር ራሱ ቅድም ስንጀምር እንዳልነው ቁጣውን የወሰደው። ምንድነው blame ስንል ምንድነው? እርግማኑን እየወሰደ ያለው እሱ ነበር። ያ ግን የአዛዜል ፍየል ላይ ተናዞ ኃጢአት ለአንዴና ለመጨረሻ ከመንደራቸው እንደሚወጣ ሁሉ የፍርድ ጊዜ በሚደርስበት ጊዜ ኃጢአት ለአንዴና ለመጨረሻ ጊዜ ሰይጣን ኃላፊነቱን ወደ ጠንሳሹ ወደ ሰይጣን ይተላለፋል።
ይወስዳል ማለት ነው።
ለአንዴና ለመጨረሻ ጊዜ ከ universe ይጠፋልና ይህንን ቁልጭ አድርጎ የሚያሳየን የቤተ መቅደሱ
ቅድም ያለውንም ሀሳብ እኮ ያሳየናል። ምህረትም እየሰጠ እንደገናም ፍትህ እንዳለው፣ ምክንያቱም ዝም ብሎ ኃጢአት በቃ ይቅር ተባሉ የሚባል ነገር እንዳልሆነ ይሄ ሁሉ የዓመቱ ስርዓት ያሳየናል። ስለዚህ አሁን እስቲ ወደ ይሄ በዓመቱ መጨረሻ የሚካሄደው ወይም መጽሐፍ ቅዱስ የስርየት ቀን ይባላል። የእስራኤል ኃጢአት ከሰፈሩ የሚወገድበት እሱ እስቲ ይሄ እንግዲህ symbol ኡ ተምሳሌቱ ነው አይደለ? ጥላው አካሉ ምንድን ነው? ያ የስርየት ቀን የምንለው?
እንግዲህ በጣም የሚገርም እና እንደው በጣም ደስ የሚለው ነገር ምንድን ነው? እዚህ ላይ መስዋዕት የሆነው ሊቀ ካህኑ ነው። በዓመት አንድ ይህን ስርዓት የሚያከናውነው፣ እስራኤላውያን ይህን የመንጻትን ስርዓት ሲያደርጉ እሱም ለራሱ የሚቀርብ መስዋዕት አለ እና የሚታረደው ፍየል አለ። በጣም የሚገርም እንግዲህ ከዚህ በፊት በነበሩ ጥናቶቻችን ዘላለማዊ ሊቀ ካህናችን ኢየሱስ እንደሆነ ተነጋግረን፣ እሱ ግን አሁን ጥጃ ወይም ፍየል ወይም ሌላ መስዋዕት አይደለም፣ የራሱን ደም ይዞ ነው የገባው። ምክንያቱም ቅድስተ ቅዱሳን ውስጥ ምን አለ? የእግዚአብሔር ሕጉ አለ አይደል? የእሱን ጥያቄ የሚመልስ ንጹሕ የሆነ መስዋዕትነት ለአንዴና ለመጨረሻ ጊዜ ይዞ ወደ ሰማያዊ መቅደስ የገባው ክርስቶስ እንደሆነ ቁልጭ አድርጎ ምድር ላይ የነበረው ስርዓት ያሳየናልና ትልቁ ተምሳሌቱ ምንድን ነው? ክርስቶስ ለእኛ ኃጢአት ሲል በእግዚአብሔር ፊት ባለው ቅድስተ ቅዱሳን የራሱን ደም ይዞ እንደገባ የሚያመላክተን፣ የሚያሳየንና ተስፋ የሚሰጠን ነው። ያንን ሲያደርግ የሁላችንም ኃጢአት ይዞ ነው የገባው። ግን በጣም የሚገርመው ሁልጊዜ የሚረሳው part ምንድን ነው? እስራኤላውያን በድንኳኑ ዙሪያ ይሄ የመንጻት ስርዓት እስኪከናወን ድረስ ስለ ኃጢአታቸው በንስሐ በእግዚአብሔር ፊት የሚቀርቡበት ጊዜ ነውና እናውቃለን ክርስቶስ ወደ ሰማይ ከሄደ በኋላ በእግዚአብሔር ፊት ማነው በቅድስተ ቅዱሳን የራሱን ደም ይዞ እንደገባ። ያ እየሆነ እያለ ግን የኛ ምላሽ ምንድን ነው? የኛ ሁኔታ እንዴት ነው? በደስታ ነው እንዳለን ነው የምንሆነው? በፈንጠዝያ እንዳለን ነው የምንሆነው? ምክንያቱም የክርስቶስን ደም ያስከፈለው ዋጋ የኛ ኃጢአት ነው። ስለዚህ ስለዛ ኃጢአታችን ክርስቶስ በእግዚአብሔር ፊት በሚቆም ጊዜ ስለዛ ኃጢአታችን መናዘዝ፣ ንስሐ መግባት፣ ያስከፈለውን ዋጋ ሁልጊዜ ማሰብ መቻል አለብን።
እዚህ ላይ ይሄ አሁን ያልከው ቀን የፍርድ ቀን በመባል ይታወቃል እና የፍርድ ቀን ደግሞ ፍትህ የሚሰጥበት ቀን ነው። ግን ያ ፍትህ የሚሰጥበት ቀን ቅድም ተነጋግረናል። ምን የሚደረግበት ነው? ኃጢአተኛው ኃጢአተኝነቱን የሚገለጽበትና የሚፈረድበት ወቅት ነው። ግን እዛ ላይ ነው እንግዲህ አሁን ቅድም ያልከው የመጣው ወይም ከቅድም ጀምሮ ስንገነባ የመጣ ነው። ፍርድ አለ። ፍርዱ ላይ እግዚአብሔር የራሱን ልጅ ተካ። ከተካ በኋላ ለእያንዳንዳችን ምንን አስገኘ? ምህረትን አስገኘ። ከዛ በኋላ በዚህ ጊዜ ላለነው ቅድም ቴዲ ጀምሮት ነበር። በዚህ ጊዜ ላለነው ሲናገር ሳለ ፍርድ ከየት ይጀምራል ብሎ ይናገራል? ከእግዚአብሔር ቤት ውስጥ ይጀምራል ብሎ ይናገራል። ከእግዚአብሔር ቤት ለምን? ከእግዚአብሔር ቤት ለምንድን ነው ፍርድ ከእግዚአብሔር ቤት ለምን የሚጀምረው?
ቆይ ከሱ ጥያቄ በፊት እንግዲህ የፍርድ ምርመራ የሚለውን ሀሳብ ትንሽ ማብላላት ይፈልጋል። ምክንያቱም አሁን ከተናገራችሁት በየዓመቱ ከሚካሄደው ስርዓት ውስጥ ዓመቱ ይሄ ቀን የእረፍት ቀናቸው እና በዛ ቀን እየተናዘዙ ስለ ዓመቱን በሙሉ ስለሰሩት ኃጢአት እያለቀሱ ለነበሩት ሰዎች ሊቀ ካህኑ ሲወጣ የደስታ ቀን፣ ግን በቸልተኝነት ቸልተኛ ሆኖ ግዴለሽ የሆነው ግን
ከእስራኤላዊ ወገን ሁሉ ተቆርጦ ይጣላል፣
ተቆርጦ ይጣላል፣ ይወገድ። ስለዚህ ያ ምንድነው እንግዲህ ሊቀ ካህናችን ገብቷል፣ ቅዱስ ቅዱሳን ውስጥ ገብቷል። አሁን የቀኑ የሚካሄደው ስርዓት ሲደረግ ሲደረግ ነበረ። ግን አንድ ጊዜ ላይ ደግሞ እንግዲህ ለወደፊትም ማጥናት ይኖርብናል። ወደዚህ ወደ ስርየት ወደ ፍርድ ምርመራ ተሻግሯል ኢየሱስ። ስለዚህ አሁን በዚህ ጊዜ እኛ መጠበቅ ያለብን ምንድን ነው? በቸልተኝነት ግድ የለም እያልን ሳይሆን ኃጢአታችንን እየተናዘዝን በእሱ ላይ እየተደገፍን እንደሆነ መሆን እንዳለበት ነው የሚያስተምረን። ይሄ ራሱ የቤተ መቅደሱ ስርዓት ይህን ያስተምረናል። እንግዲህ የእግዚአብሔር የማዳን አጀንዳ በየዓመቱ እየደገመ ያስነገራቸው ይሄንን ነው እኮ ሊያድን እቅዱ የእግዚአብሔር ቅድምም የአገዛዙ የስርዓቱና የፍትሁ መንገድ እንዴት እንደሚገዛ እንዴት እንደሚመር የሚያሳይ ነው የቤተ መቅደስ እና ይህንን ማስመር ያስፈልጋል ብዬ ነው። ይህንን ካልን በኋላ ፍርድም ግን መጽሐፍ ቅዱስ ፍርድ ይጀምራል፣ ፍርድ እንዳለ ይናገራል መጽሐፍ ቅዱስ። የሚጀምረው ግን በእግዚአብሔር ቤት ነው ይላል እና የእግዚአብሔር ቤት ለምንድን ነው መጀመሪያ ያስፈልገው ነው አያና የጠየቀው። ለምንድን ነው የእግዚአብሔር ፊት መጀመሪያ ያስፈልገው?
ከሱም በፊት እንደገና ወደኋላ ልውሰድህና አሁን ስለ ስርየት ቀን ወይም ይሄ Day of Atonement የሚለው በዓመት አንድ ጊዜ ሊቀ ካህኑ የሚያከናውነው ልክ አሁን ልናጠናው ካለው ይሄ ከፍርድ ምርመራ ጋር ይገናኛል እና ክርስቶስ ከመምጣቱ በፊት የሚያደርገው የፍርድ ምርመራ እውነተኛ አካሉ የስርየት ቀን የሚያመለክተው ያንን እንደሆነ ለማስመር ነው። እና የሚያስገርመው ነገር የዛ የስርየት ቀን የዛ የፍርድ ምርመራ ዋና ዓላማው እግዚአብሔር ቅድም ስናነሳ እንደነበረው ኃጢአተኛውን ይቅር በማለቱ ለኃጢአት የሰጠው መፍትሄ ጻድቅ መሆኑን የሚያረጋግጥበት የሚያሳይበት ነው እና ከሁሉ በላይ ዋና ዓላማው እሱ እንደሆነ ለማስመር ነው።
ምናልባት አሁን ያነሳኸው ጥያቄ ላይ ለመጀመር ይሄ የፍርድ ምርመራ ሲጀምር ከእግዚአብሔር ቤት ነው የሚጀምረው የሚለው ቃሉን ያገኙ እውነቱን የተቀበሉ privilege ምንድን ነው እድሉ የተሰጣቸው የእስራኤል ልጆች ነበሩ። ይህንን ነገር ወስደው ለዓለም እንዲያሳዩት ለዓለም ምስክር እንዲሆኑት እግዚአብሔር መርጦ ይህን ስርዓት ሲሰጣቸውና ነገር ግን ሳይቀበሉት ቀሩ፣ ሳያስተውሉት ቀሩ።
ይህም የፍርድ ምርመራ ከእግዚአብሔር ቤት የሚጀምረው እውነቱ የተገለጠላቸው እንደገና ደግሞ ያስተዋሉት ከዚህ በፊት ስናጠና ነበር አይደለ? ይህንን ያክፋፉ ችላ ያሉ ሌላ መንገድ የላቸውም ይላልና ለዛ ነው እናውቃለን የሚሉት ከተገለጠላቸው ይህን እውነት ካገኙት ሰዎች የሚጀምር የሚሆነው። ግን ሌላው በጣም እዚህ ላይ ስለ ፍርድ ስናወራ ዘካርያስ ላይ ያለውን የኢያሱን ታሪክ ያነሳል ጥናት እንትናችን እና እዛ ላይ ሲናገር በጣም የገረመኝ ነገ ወይ ከነገ ወዲያ አይደለም። መጽሐፍ ቅዱስ ሲናገር በክርስቶስ የሚያምኑ ሰዎች still አሁንም በምንድን ናቸው? በኩነኔ ናቸው። ያመኑ ሰዎች ግን already ክርስቶስ ወደ ቅድስተ ቅዱሳን እነሱን ወክሎ ስለገባ ገና ወደፊት የሚሆን ሳይሆን አሁንም ያንን ነፃነት አግኝተዋል፣ ያንን ድነት አግኝተዋል። እና ይሄ ትልቅ ተስፋና ልብን የሚያሞቅ ነገር ነው።
እንግዲህ ስለ ፍርድ ሲነሳ መናገር የምፈልገው ጊዜም እያለቀ ስለሆነ ብዙ ሰው የሚፈራው ኃጢአት ሰራ አልሰራም እዚች ጋር እዛች ጋር የሚለው ነው የሚመስለው። ይሄ ስለ እግዚአብሔር ባህሪ የተሳሳተ ግንዛቤ እንዲኖረን ያደርጋል። ነገር ግን ሙሉ ለሙሉ የእግዚአብሔርን መስዋዕትነት ተቀብለሃል ወይ ነው ጥያቄው እንጂ በራሳችን ራሳችንን ማዳን እንደማንችል ደጋግመን አንስተነዋል። ሕግን በመጠበቅ ማዳን እንደማንችል ደጋግመን አንስተነዋል። ስለዚህ ምርመራውም ምን ያህል ነው ክርስቶስን የተቀበልከው ማለት ሙሉ ለሙሉ ተቀብለዋል ወይ? በህይወት ያንን የክርስቶስ መመሪያ በህይወት ያለ ምንም reservation፣ በአማርኛ ያለ ምንም ገደብ ነው ወይ የተቀበልከው ነው። እና በክርስቶስ ያሉ ልክ እንደዛ እንደሚደሰቱ ሊቀ ካህኑ ሲመጣ የሚደሰቱ የሚሆኑት ምክንያቱም የክርስቶስ ስራ ፍጹም ተቀባይነት ስላገኘ በዛ ደስተኛ ሆነው ደስ ይላቸዋል። እንዳውም ፍርድ እኮ ሁለት ነው አይደለ? አንዱን ያስከፋል፣ አንዱን በዓለምን ፍርድ ቤት ተፈረደልኝ ትላለህ፣ ደስ አለህ ማለት ነው። ተፈረደብህ ተኮነንክ ማለት ነው። እዚህ ከሚፈረዱት ውስጥ መሆን ማለት ነው። እሱን ማሳብ
ከጸጋውም ከክርስቶስ ጸጋ ልብስ አንጻርም ማየት እንችላለን። የምንጠየቀው ያንን በራሳችን እንቁም ካልን በራሳችን ምንም የለንም፣ ግን የክርስቶስን የጸጋ ልብስ ሙሉ ለሙሉ ለብሰናል ወይ? ምክንያቱም ክርስቶስ ማቴዎስ 22 ላይ አንድ ስለ ሰርግ ግብዣ ይናገራል እና ያ የሰርግ ግብዣ አድርጎ ከጋበዛቸው በኋላ በመካከል አንዱ የሰርግ ልብስ ሳያደርግ ተገኘ። ከዛ ጋባዡ ሲመጣ ለምን አላደረክም ብሎ ጠየቀው ይላል እና እኛም በመጨረሻ የምንጠየቀው የክርስቶስን የጸጋ ልብስ የክርስቶስን ጽድቅ ሙሉ ለሙሉ ለብስ በሱ ተሸፍነናል ወይስ በራሳችን ለመቆም እየታገልን ነው የሚለውንም ማስመር ስለፈለኩ
በዛ ላይ ተጨማሪ የእግዚአብሔርንም ጻድቅነት የሚያሳይም ጭምር ነው። በቤቱ መጀመሩ እግዚአብሔርን የምናከብር ከሆነ፣ ከእግዚአብሔር ጋር መልካም ግንኙነት ከሆነ፣ ምላሻችን መልካም ከሆነ እግዚአብሔር ለ universe ሁሉ ለሚያዩት ለሌሎች ዓለማት በሙሉ የእግዚአብሔርን ጻድቅነትም ጭምር የሚያሳይ ነው።
ያ ምናልባት ቅድም ያልኩትን መድገም እፈልጋለሁ እና አሁን ስለ ፍርድም ስታነሳ አሁን ኃጢአት ሰራሁ አልሰራሁ daily እግዚአብሔር በየቀኑ እየተከታተለ አይደለም። ትልቁ ቁም ነገር ለዚህ ለኃጢአት መድኃኒት ያዘጋጀሁትን ተቀብለሃል አልተቀበልክም። ሰይጣን ክስ ማንሳቱ አይቀርም። ብቸኛው ማምለጫችን ኢየሱስን መልበሳችን፣ ሙሉ በሙሉ ኢየሱስን መልበሳችን ነው። ያ ደግሞ ገና ወደፊት የሚሆን ሳይሆን አሁን የሆነ ልንለማመደው የሚገባ ነገር መሆኑን
ክሱን ራሱ እኮ ክርስቶስ የሚመልሰው በእኛ አይደለም፣ ነገር ግን እሱ ባደረገው እሱ በሰራው ጽድቅ ነውና መጨረሻ ላይ ከማለቁ በፊት አንድ በጣም የወደድኩትን ስለ ክርስቶስ መስቀል የሚናገረውን ክፍል ማንበብ ስለፈለግኩ ነውና እያጠናን ያለነው እንግዲህ ስለ ክርስቶስ መስዋዕትነት ነው። ምን ይላል ይሄ መጽሐፍ? የዘመናት ምኞት የሚባል መጽሐፍ ነው። ስለ ክርስቶስ የሚተርክ መጽሐፍ ነውና እንደዚህ ይላል። ከኃጢአት የተዋጁትና በኃጢአት ያልወደቁት ሁሉ የክርስቶስ መስቀል ሳይንሳቸውና መዝሙራቸው ይሆናል። በኢየሱስ ፊት ላይ የሚያበራው ክብር የመስዋዕትነት ፍቅር ሆኖ ይታያል። ከቀራንዮ የሚፈነጥቀው ብርሃን ራስን ለሌላ አሳልፎ የመስጠት ፍቅር ሲሆን ይህም ፍቅር ለምድራዊና ለሰማያዊ ሕይወት መመሪያ ሕግ ነው ይላል የዘመናት ምኞት ምዕራፍ 9 ላይ። እና ይሄ የክርስቶስ መስዋዕትነት የክርስቶስ መስቀል በቃ የሁሌውም ሳይንስ የሁሌውም በቃ የምናጠናው እድሜ ልካችንን እንደሆነ ስላስገረመኝ እሱን ሀሳብ ለማንሳት።
በጣም ጥሩ። እንግዲህ ጊዜያችን እያበቃ ነው። እንግዲህ የተማራችሁትን አንድ 20 ሰከንድ ባልበለጠ እንድትናገሩ እድል ሰጣችኋለሁ። ከዛ በፊት አጭር ሀሳብ ማስቀምጠው እዚህ ምዕራፍ 9 ላይ ዕብራውያን የዕጣኑን መስዋዕት በቅድስቱ ቦታ ያስቀመጠው ይመስላል እና ዝርዝሩን ግን በኋላ እናገራለሁ፣ አሁን መዘርዘር አልችልም ብሎ ጳውሎስ ያስቀመጠው ሀሳብ አለና ይህንን እያነሱ ቅድም ያስቀመጣችሁት እንግዲህ ዕጣኑ ቅዱሱ ክፍል እንጂ ቅድስተ ቅዱሳኑ አልነበረም። ነገር ግን ቅዱሱም ክፍል ቢሆን አገልግሎቱ ጭሱ ቅዱሱን ለመሸፈን ስለሆነ በዛ ምክንያት እንደሆነ ሀሳብ ይሄ መመሪያው ያነሳል። ይህንን ካልኩ በኋላ አጭር አጭር በዛሬ ትምህርት ምን አገኛችሁ? ፍጹም መስዋዕት ኢየሱስ በሚለው።
ፍጹም መስዋዕት ኢየሱስ በማቅረቡ ምክንያት ብዙ ጊዜ ወገኖች በሕሊና መጨናነቅ ውስጥ ይሄ ኃጢአቴ ብሎ የሚጨናነቁ አሉ። ይሄን ግን የሚያስቀርልን ዕብራውያን 9:14 ላይ ምን ብሎ ይናገራል? ዕብራውያን 9:14 ላይ በዘላለም አማካይነት ራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበው የክርስቶስ ደም ሕያው እግዚአብሔርን እንድናመልክ ሕሊናችንን ከሞት ስራ እንዴት ይበልጥ ያነጻ ይሆን ብሎ ይናገራል። እና በሕሊናችን ያለውን ክስ በሙሉ ነፃ የሚያደርገን ተስፋ የሚሰጥ ትምህርት ነበረ።
ያ እኔ በጣም ደስ ያለኝና ያገኘሁት ትምህርት ምንድን ነው? የኔን ድክመት ሳይ ፍጹም የሆነ ኢየሱስ በሰማይ ስለኔ ይታያል ነው። እሱ በጣም የሚያስደስተኝና ይህን ሳጠና ያገኙት እውነት ቢሆንም ድፍረት የሆነኝ ይሄ ነው።
እኔ በጣም የበለጠ የወደድኩት ዕብራውያን ምዕራፍ 9:28 ላይ እንደዚህ ይላል፣ እንዲሁም ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላልና ይሄ ፍጹም የሆነው መስዋዕታችን እንደገና ደግሞ ሊወስደን ዳግመኛ ይመጣል። ዘውትርም ደግሞ ፍጹም የሆነ መስዋዕታችን ነው።
በጣም ጥሩ ደስ የሚል የውይይት ጊዜ ነበረን። ተመልካቾቻችን እዚህ ጋር መጨረስ የግድ ይሆንብናል። ይህንን መመሪያ የምትፈልጉ አሁን በቴሌቪዥኑ መስኮት ላይ በምታዩት በማናቸውም አድራሻ ብትልኩልን ልንመልስላችሁ እንችላለን። ጥያቄም ሀሳብም ካላችሁ በዛ ላይ ልታስቀምጡልን ትችላላችሁ። ጥያቄ የምትልኩልን፣ ሀሳብ አስተያየት የምትሰጡን አላችሁ። ለዚህ ደግሞ እግዚአብሔር ይስጥልን እናመሰግናለን ማለት እንፈልጋለን። አሁን ይህንን የዛሬው ውይይት እዚህ ላይ እንቋጫለን። አጭር ጸሎት ቴዎድሮስ ያደርግልናል።
እንጸልይ። እግዚአብሔር አምላካችን አባታችን እጅግ አድርገን እናመሰግናለን። የማይገባን ኃጢአተኞች የወደቅን ካንተ የራቅን በነበርን ጊዜ ሁሉ ሊተመን የማይችል ዋጋን ከፍለህ በልጅህ በኢየሱስ ዳግም ስለዋጀህን ይህንን እውነት እንድናውቅ በልባችን ስላተምክልን እጅግ አድርገን እናመሰግናለን።
አሜን።
ስለኛ ኢየሱስ ሆይ በአብ ፊት ቀኝ ስለምትቆም እግዚአብሔር ሆይ በአንተ ድፍረት ስለሆነልን በኢየሱስ በአንተ ነፃነትን አግኝተን በፊትህ መቅረብ ስለሆነልን እጅግ አድርገን እናመሰግናለን። መጥተህ እንደምትወስደን ተስፋ ስለሰጠህን እግዚአብሔር አምላክ ሆይ ስለተናገርከን በቃል ውስጥ ስላሉት ተስፋ ቃሎች ሁሉ እናመሰግናለን። ስለነበረን የጥናት ጊዜ ሁሉ ክብሩ ላንተ ይሁን። በኢየሱስ ስም አሜን።
አሜን።
Hope Channel ኢትዮጵያ።